ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 16 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። አገራችን ያለችበት ሁኔታ እጅግ አሳሳቢና አስጊ ከሆነ ደረጃ ላይ ደርሷል። ጠባብ ጽንፈኛና ዘረኛ ድርጅቶችና ግለሰቦች ከጸረ ኢትዮጵያ ኃይላት ጋር ተባብረው አገራችንን በታሪኳ አይታ ለማታውቅ አደጋ አጋልጠዋታል። ለጊዜው በለስ ቀንቷቸው ጩኸታቸው አደነቆረን እንጂ እዚህ ግቡ የማይባሉ ኢምንቶች ናቸው። በህብረት በአንድነት ስንነሳ በአጭር ጊዜ ድባቅ የሚገቡ መሆናቸው የታወቀ ነው። ዛሬን ጠልቶ ነገን ረስቶ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ በቅድሚያ እናቀርባለን። ከዚያም በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራም አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። በቤኒሻንጉል ጉምዝ መተከል ዞን ወንበራ ወረዳ በቅርቡ ታጣቂዎች ያደረሱትን ጉዳት አስመልክቶ ሐሙስ ጥር 14 ቀን የወረዳው ባለስልጣኖች በሰጡት መግለጫ ጥቃቱ የደረሰው የጉምዝ ሕዝብ ዴሞክራሲያዊ ንቅናቄ የሚባለው ድርጅት በሚያካሂደው አፍራሽ ተግባር የተነሳ መሆኑን ጠቅሰው በጥቃቱ 8 ሰዎች መሞታቸውንና 14 የደረሱበት እንዳልታወቀ ተናግረዋል። 33 ነዋሪዎች በስጋት አካባቢውን ለቀው የሸሹ መሆናቸውም ታውቋል። የበርካታ ዜጎች አስከሬኖች እስካሁን ያልተነሳ መሆኑንና የመከላከያ ሰራዊት ዘግይቶ ቢደርስም እስካሁን ምንም የሰራው ስራ እንደሌለ ነዋሪዎች ለዜና ተቋሞች ገልጸዋል። ጥቃቱ የተፈጸመው በአካባቢው በሚኖሩ የአማራ ተወላጆች ላይ ሲሆን የወንበራ ወረዳ ከዚህ በፊት አንጻራዊ ሰላም የነበረባት ነበረች ተብሏል። በኢትዮጵያ ቀጥተኛ የሆነ የውጭ ባለሀብቶች የመዋዕለ ንዋይ ፍሰት የቀነሰ መሆኑን የተባበሩት መንግስታት ድርጅት የንግድና የኢኮኖሚ ልማት ኮንፈረንስ ጥር 11 ቀን ባወጣው ዘገባ ገልጿል። በኢትዮጵያ እንደ ፈረንጆቹ አቆጣጠር በ2019 የተመዘገበው የውጭ ሀገር ባለሀብቶች ኢንቨስትመንት መጠን በ2017 ከነበረው ሲነጻጸር የ1.5 ቢሊዮን ዶላር ቅናሽ የሚታይበት መሆኑን ተቋሙ ገልጿል። በፈረንጆቹ አቆጣጠር በ2019 በኢትዮጵያ በስራ ላይ ከዋለው ኢንቨስትመንት ውስጥ ቻይና 60% በመያዝ ከፍተኛውን ድርሻ ይዛለች። የውጭ ቀጥተኛ ኢንቨስትመንት ከቀነሰባቸው ምክንያቶች ዋነኛው በአገሪቱ የሚታየው የፖለቲካ አለመረጋጋትና የጸጥታ ጉድለት ሲሆን የአሜሪካው የትራምፕ አስተዳደር መዋዕለ ንዋያቸውን በሌሎች አገሮች በሚያፈሱ የአሜሪካ ኩባንያዎች ላይ የታክስ ጭማሪ ማድረጉ አስተዋጽኦ ያደረገ መሆኑን ተቋሙ ገልጿል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን በሰጠው መግለጫ በኢትዮጵያ ለሚኖሩ ከ735 ሺህ በላይ ለሆኑ ስደተኞች የ658 ሚሊዮን ዶላር እርዳታ የጠየቀ መሆኑን አስታውቋል። ስደተኞቹ በኢትዮጵያ ለመስራት ቢፈቀድላቸውም በጤና፣ በትምህርት፣ በውሃ፣ በመጸዳጃ እንዲሁም በሌሎች መስኮች ከፍተኛ ችግር ያለባቸው መሆኑን ጠቁሞ መረዳት እንዳለባቸው ገልጿል። በኢትዮጵያ ውስጥ ያሉት ስደተኞች አብዛኛዎቹ ከደቡብ ሱዳን ሲሆኑ የተቀሩት ከሶማሊያ፣ ከኤርትራና ከሱዳን የመጡ መሆናቸው ተገልጿል። በኢትዮጵያ ውስጥ ከተለያዩ ቦታ ለተፈናቀሉ ከፍተኛ የምግብ ችግር ላለባቸው ወደ 8,400,000 ሰዎች እርዳታ እንደሚያስፈልግ ተገልጿል። ከልዩ ልዩ ቦታዎች በተለያዩ ምክንያቶች ከቤት ንብረታቸው ተፈናቅለው በየመጠለያው የሚኖሩ ዜጎች ቁጥር 1,500,000 ሲሆን አስቸኳይ እርዳታ ካልተደረገላቸው ከፍተኛ ችግር ውስጥ እንደሚወድቁ ተጠቁሟል። በቻይና የተከሰተውን ኮሮና ቫይረስ ስርጭት ለመከላከል በኢትዮጵያ አየር መንገድ በኩል ወደ አገር በሚገቡ መንገደኞች ላይ ምርመራ መጀመሩን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በሽታው የመተንፈሻ አካላትን የሚያጠቃ ሲሆን በቻይና ከ800 በላይ የሚሆኑ ሰዎች በበሽታው መያዛቸው ከመረጋገጡም በላይ 1072 ሰዎች በበሽታው መለከፋቸውን የሚጠረጥሩ መኖራቸው ተነግሯል። እስካሁን 26 ሰዎች በበሽታው የሞቱ ሲሆን 177 ደግሞ በከፍተኛ አደጋ ውስጥ ናቸው ተብሏል። ቻይና በሚቀጥሉት 10 ቀናት ውስጥ ለዚህ በሽታ የሚውል ልዩ ሆስፒታል ሰርታ እንደምታጠናቅቅ ገልጻለች። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
ዛሬን ጠልቶ ነገን ፈርቶ አይሆንም። ቅዠት ተፈርቶ ሳይተኙ አይከርሙም። ዘጠኝ ሞት መጣበት ሲሉት አንዱን ግባ በለው ያለውን ሰው ምሳሌነት መቀበሉ የተሻለ ይሆናል። የአርበኞች ዝርያ እንደመሆናችን መጠን ነውርና አስከፊ የምንለው ፍርሃትና እጅ መስጠትን ነው። ዛሬ በተራ አነጋገር አስቀያሚ ሆኗል። የምናያቸው ዱርዬዎች በኢትዮጵያ ይኖራሉ ብለን አስበን አናውቅም። አረመኔውን ወያኔ አስናቁ። በዚህ ዝቅጠት ባንዳ ከሃዲ ምሁራን ይኖራሉ ብለን አስበን አናውቅም። ግን ማየት ማፈር ተገደናል። ከመልካም ጠላ ክፉ ጠጅ ለማለትም ቅራሬም ጠጅም የለ። ደርግ ቆራጣ አንሶላ ነው ያለውን ወገን ያስታውሰናል። እግር ይሸፈን ራስ ሁሌም ጠብ። ትሻልን ፍለጋ ላይ ሳለን ትብስን ጫኑብንና እኛም ትሻል መጣች ብለን ለተወሰነ ጊዜ ተደናግረንና ራሳችንንም አገራችንንም ጎዳን። ወያኔና ሹሞቹ የአንድ ዘረኛ ሳንቲም ሁለት ገጽ ናቸው። ዛሬ አስጠሊታ ነው። እውን ኢትዮጵያ እንዲህ ነበረች ናት በሚል ንዴት ይዞናል። ነገሮች ግን ሁሌም ጥቁር ነጭ ብቻ አይደሉምና ታጋዩ ሕዝባችን ተስፋ ይሰጠናል። ሰፊ ጥቃት ቢደርስበትም ሕዝብ አሁንም በሃይማኖት በብሔረሰብ ደረጃ አልከፋፈልም ብሎ ገዢዎች ነን የሚሉትን አስቸግሯቸዋል እንጂ እነሱማ 27 ዓመት በላይ ስልጣን ይዘው ሊከፋፍሉን ሊያጠፉን ሞክረው ብዙ ሺህ ወገኖችን አስጨርሰዋል፣ ፈጅተዋል፣ ለም መሬታችንን ለባዕድ ሰጥተዋል። አሁንም ገና አላቆሙም። ሆኖም ሁላችንም አንገባም አንደመርም ብሎ ሕዝብ የተቃውሞ ትግሉን አላቋረጠም። አብረውኝ ስለ ለውጥና ለኢትዮጵያ ይታገላሉ ያታግሉናል ያላቸው በየጊዜው ሸብረክ ብለው ሲከዱት፣ የዘረኞቹን ጫማ ሲስሙ፣ ሊከፋፈሉት ሲጥሩ፣ ሲጎነበሱ ማየቱ ጸጸት ቢሆንበትም ኢትዮጵያዊው በአብዛኛው ላገሩ ቆሟል፣ ቆማለች። ሰንደቁን አውለብልቦ እምነቱን ጠብቆ ይኸው ለሀገሩ እየተዋደቀ ነው። ወያኔም ሆነ እነዚህ የመጀመሪያ መገለጫቸው ጸረ አማራነት ነውና አማራውን በሰፊው ሊከፋፍሉት እየጣሩም ነው። ሸዋ፣ ጎንደሬ፣ ጎጃሜ፣ ወሎዬ በሚል የለመደባቸው አድርባዮችና ክፍፍል አዝማሪዎች በወያኔ ስር ተሰልፈዋል። ለአማራው አለኝታ ነን ባዮች ቡድኖችም ሁሉም ባይሆኑ ተፍ ተፍ አልን ያሉቱ ተገዝተው የሹሞቹ እና ዘረኞቹ ደጋፊ ሆነው ቆመዋል። ኢትዮጵያና ኢትዮጵያንን ያሉትም ሲፈተሹ ጎጠኞች አሊያም ጭልጥ ያሉ አድርባዮችና ለዘረኛ አጎንባሾች ሆነው ወደፊት የሚያስቡ ሳይሆን ወደ ዘመነ መሳፍንት ወደ ጨለማ ስርዓትም ሊመልሱን የሚጥሩ መሆናቸውን አውቀን ያው አንቅረን ልንተፋቸው ተገደናል። ከውጭ ሆነው የሚጠብሱን ዘረኞችን ለመቋቋም ስንጥር ከጎናችን ሆነው የሚቦጭቁን ወዳጅ መሳይ ጠላቶች ሰፊ ጉዳት እያደረሱብን ናቸው። ዛሬን እንድንጠላ አድርገውናል። ግን ሁኔታው ደግሞ ነገን እንድንፈራ እያደረገ ሲሆን የሹሞቹ ቡችሎችና ጫማ ሳሚዎች ደግሞ ሹሞቹ ከወደቁ አገራችን ትከስማለች ሊሉን ይቃጣሉ። ደርግ ከወደቀ፣ ኢህአዴግ ከተወገደ ኢትዮጵያ ትጠፋለች ያሉንን የአንጃ አባል የሆኑ የምሁር ከንቶዎች ያስታውሱናል። ነገን ከቶም መፍራት አይገባም። ሊመጣ የሚችለውን አደጋ በእይታ አስገብቶ መዘጋጀትና አገር አድን ለመሆን ቆርጦ መነሳት መሰለፍ እንጂ ዛሬን ጠልቶ ነገን ፈርቶ መገኘት ያው ዛሬን የሚያስቀጥልብን ይሆናል። ይህን ደግሞ ዘረኞቹ ጨቋኞቹ የሚፈልጉት ነው። እነ ስብሃትን መልክ ቀይሮ ማስቀጠል፣ ወዲዎችን በጆሌዎች መተካት፣ ታጥቦ ጭቃ ውሃ ቢወቅጡት እምቦጭ። የሜንጫው አገዛዝ ሊቀጥልብን ተነስቷል። ሹሙ እንዳለው ቤተ እምነቶችን ገና በሰፊው ያጋያሉ፣ የምዕመናን በዓሎችን ያግዳሉ፣ ሰንደቅ ዓላማችንን ያቃጥላሉ፣ በሜንጫ ያርዱናል፣ በገጀራ ይቀነጥሱናል። መቼም ቢሆን መች የሚቀጠቡ አይሆኑም። በልዎ በልዎ ሲባል የነበረውን አስቀይረው ይነሱብናል። አደብ ይገዛሉ፣ ኢትዮጵያዊ ይሆናሉ ብሎ መጠበቅ ከንቱ ነው። ከባድ መደናገር፣ ግዙፍ ስህተት፣ ኢትዮጵያዊነትን አጋልጦ ለዘረኞች መስጠት። በመሆኑም በጊዜ ነቅቶ ለአገርና ለወገን መቆም ግዴታ ይሆናል። ያለችን አንድ አገር ናት። እሷም ደግሞ ኢትዮጵያ ናት። ሃይማኖት ያለንም እምነታችንን ማስደፈር ማስረከስ የሚታሰበን አይሆንም፣ ሊሆን መቼም አይገባም። በሃይማኖት ሽፋን ሊቀሉን የተነሱትን መጋተር ግዴታችን ነው። አንገታችሁን ስጧቸው የሚለው አይሰራምና ሰላም ፍቅር እያሉ ሸንግለው እንደ በግ ሊያርዱን የተሰማሩትን ቤተ እምነቶቻችንን ሊያቃጥሉ ሊያፈርሱ የተነሱትን መቋቋም ቅዱስ ግዳጃችን ነው። ሐራም ኃጢአት የሚሆነው በዝምታና በቸልተኝነት መጠቃት ነው። ሰላም ብለው እጅ መስጠትን የሚሰብኩንን ወግዱ ማለት አለብን። ዛሬ ከዘረኞች ጋር ቆመው ምርጫ ምርጫ የሚሉን ለሀገርም ለሕዝብም ቅንጣት የማይበጁ ትጥቅ አስፈቺ አደናጋሪዎች ናቸው። አቅንትፍ ተብለው ከትቢያ የሚወረወሩ። ዛሬ ወቅቱ የትግል ነው። ሊሰፍን የሚቃጣውን አስቀያሚና ጸረ ሕዝብ ጊዜና አገዛዝ ልናስወግድ በጋራ የምንነሳበት፣ ነገ ብሩህ ቀንን ለማምጣት የምንጥርበት፣ በዚህ አምነን መሰለፍ መሰማራት እንጂ በይሆናል ነገና ጨልመን ከዛሬው ደይን አንወጣም ማለቱ ስህተት ነው። ትላንት ኢህአዴግ ከወደቀ አገር ትጠፋለች እያሉን ማፈሪያዎች ዛሬ የሹሞቹ እምቢልታና ኮሶፊት አንጃ በመሆን ተሳስተን ነበር እንኳ ሳይሉ ዳግም ህዝብን አደናግረው ለዘረኞቹ ሰለባ ለማድረግ በመዲናይቱና በውጭ አገርም ይወራጫሉ። በዝምታ የማናልፋቸው ለዚህ ነው። ትላንትንም አዳንቀው ተው አትንኳቸው ባሉት መሰረት የዛሬዎቹን ደግፈው ከነካችኋቸው አገር ትጠፋለች እያሉን ነው። ከዚህ የበለጠ መደደብ ማፈሪያ መሆን የት ተፈልጎ ይገኛል? ባንዳነትና አንጃነት ቀፎ ራስ መሆኑ ግልጽ ነው። አንድ ታዋቂ ገጣሚ ሲጽፍ አናቴ ላይ ሆኖ ለካ የሚጨፍረው ትላንትናዎቼን በሱ ጎታችነት ደግሜ እንድኖር ነው ያለውን ያስታውሷል። አህያ ይፈርጥጥ ጅብም እየተከተለ ይዘርጥጥ ነው እንጂ ጅብ ከአህያ በሰላም አያድርም። ዘረኞች ካመላቸውና አቋማቸው ሊቀየሩ መቼም አይቻላቸውም። ለዚህም ነው ጊዜና ዕድል መቼምና ከቶም ልንሰጣቸው የማይገባው። ጊዜና ስልጣን አገኘን ብለው ጦር አከማችተውብን ቀን ተሌት እየዘመቱብን ነው። የሹሞቹ የኦነግና ሜንጫዎቹ ልዩነት በቅርጫቸው ላይ እንጂ ሁሉም ሀገራችን ኢትዮጵያን ሊቀራመቷት የተነሱ ናቸው። ልዩነታቸው ዘረኛ በመሆን አለመሆን ላይ አይደለም፣ ሁሉም ዘረኞች ናቸውና። በረሃ በረሃ ነው፣ ጤፍ አያበቅልም። ወባ ግን በቆላ ፈንጪ ሆና ትገኛለች። ጊንጥም ካለቱ ስር ተደብቃ ትኖራለች። ነብርና ፍየል ተጋብተው ኖሩ ተረት ተረት ነው። ግማሽ ምዕት ዓመት ኢትዮጵያን እገነጥላለሁ ብሎ ስንት ሕይወት ያጠፋ ቡድን ከመቀጽበት ለኢትዮጵያ ሊቆም አለኝታ ሊሆን አይችልም። ሹሞቹ 27 ዓመት ወይነው በደም የተጨማለቁ የወያኔ መጋዣዎች የሆኑና የተባሉ ከመቼው ኢትዮጵያዊ ሆኑ ብለን ነው ከመጀመሪያው እጅ እጅ ያለ ተረታችሁን ለጅሎች ስበኩ ብለን ወግዱ ያልናቸው። በትግል ሁኔታን መቀየር ይቻላል ባዮች ብንሆንም የማይሆን ነገር ይሆናል ብለን አንቃዥም። ከዘረኞች ጋር ሰላም ሊኖር የሚችልበት ሁኔታ ለኛ አይታየንም።
የተያያዙትን የአጥፊ መንገድ ትተው የሕዝብን ድምፅና ፍላጎት ካከበሩ ምናልባት፣ ግን ካያያዛቸው ስናይ ይህ ከቶም መቼም የሚሆን አይመስልም። ስለዚህ ሕዝብ በትግሉ እሾህ አሜከላውን ማስወገድ መቻል አለበት። ይህ ደግሞ ለዘረኞቹ በመጎንበስም ሆነ ምርጫ በሚሉት ቧልት ገብቶ በመቆሸሽ የሚገኝ አይደለም። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ውድቀት ለዘረኞች መንጋ፣ ድል ለኢትዮጵያ ሕዝብ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንኸጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ የደብዳቤዎች አምድ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይቅደም። ለቀባሪው አረዱት አይባልብኝና ኢህአፓ ከዚህ ቀደም ሲያደርግ እንደነበረው የህብረት ግንባር ምስረታውን መያያዝ አለበት ባይ ነኝ። ህብረት ከማን ለሚለው ጥያቄም በቅድሚያ ከመአህድ ጋር የሚለውን ሐሳብ ማቅረብ ፈልጋለሁ። ህዝብን ከጥፋት አገርን ከብተና ለማዳን ኢህአፓና መአህድ ቢተባበሩ ኢትዮጵያ አለኝታ ታገኛለች እላለሁ። በእርግጥ ከዚህ ቀደም ኢህአፓ ኢዲሃቅንም ህብረትንም ሲመሰርት ብዙ ጉዳት ደርሶበታል። ያመናቸው ክደውታል፣ ካንጃው ገጥመዋል፣ ከወያኔም ስር ወድቀዋል። ከዚህ የተነሳ ምሬቱና በቃ ማለቱ የሚገባኝ ቢሆንም አገር ልትበተን በደረሰችበት ሁኔታ ህብረት ማስፈለጉ ግልጽ ነውና ኢህአፓ ይህን የማሰባሰቡን ግዳጅ መወጣት አለበት እላለሁ። አጋሩ የነበሩትን ጥርግ ብለው ካልከዱ በስተቀር የጋምቤላ፣ ይብሶ፣ የደቡብ ብሎ ማሰባሰብ ይቻላል ባይ ነኝ። ሁሉን አውቄ ሳይሆን እንዲሁ በሩቁ የሚታየኝን ለመጥቀስ ነው። አማራው ህዝብ ዛሬ ሰለባ ሆኖ ሲጠቃ፣ ተዋህዶ ቤተክርስቲያን ሲዘመትባት ያላቸው አለኝታ የሚታየኝ ኢህአፓና መአህድ ብቻ ናቸው። የአብንና ብአዴንን ሰልፋቸው ከማን እንደሆነ አውቀነዋል። እነ አረና መጀመሪያ መገለጫቸው ትግራይ ወያኔ የሚለው ነውና ለህብረት ዝግጁ የሚሆኑ አይመስለኝም። ወያኔ ደግሞ ወያኔ ነው። ስለዚህ የህብረት ምስረታውና የነ አብይን ዘረኛ አገዛዝ መታገሉ ኢህአፓ ላይ ወድቋልና ኃላፊነቱን ይቀበል መልእክቴን አስተላልፉልኝ ሲሉ ካሳ መብራቱ ከአዲስ አበባ ደብዳቤያቸውን አጠናቀዋል። ሰላም ፍኖተዎች፣ ውሸታም አገዛዝ ውሸታም ዜጋን ያፈራል ሆነና የማይዋሽ ያገዛዙ ተቋምና ተሿሚ ጠፋ። ራሳቸውን ተቃዋሚ ይቅርታ ተፎካካሪ ያሉትም ክፍሎች አሳፋሪ ዋሾዎች ሆነዋል። ሰሞኑን አንዱ ባለስልጣን የህብረት ስራ ሱቆች ያስገኙት የኢኮኖሚ ድል በሚል 100% በውሸት ተሳልቆብናል። ይህ አይበቃ ይመስል ደግሞ በህዝብ ላይና በቤተ ክርስቲያኖች ላይ ግፍን እየፈጸመ ያለው አገዛዙ መሆኑን ህዝብ እያወቀ የሰብአዊ መብት ኮሚሽን ኃላፊ ብለው የሾሙት ዶክተር ዳንኤል በቀለ የተባለ ቅጥረኛ ዘር ማጽዳት፣ በሜንጫ ህዝብን መጨፍጨፍ፣ ቤተ ክርስቲያናትን ማቃጠልና ወንጀል የሚፈጸመው በመንግስት ሳይሆን በድርጅቶች ነው ብሎ ሲለፍፍ ተደምጧል። እውነት ነው። በሐረር ድሬዳዋ ተኩሱና ግድያው ላይ የነ መራራ ጃዋርና በቀለ ገርባ እጅ ቢኖርበትም ቤተክርስቲያን ላይ ሲተኩስ የታየው ያገዛዙ ፌዴራል ጦርና ፖሊስ ነው። ቄሮንስ ያሰማራው ማን እንደሆነ እየታወቀ ዶክተሩ እንደ ቢጤዎቹ ተጃጅሎ አያጃጅለን። በነገራችን ላይ ባያሌ ጫጫታ የተሾሙት የሴት ሚኒስትሮች አማራ ተማሪ ሴቶች ደንቢዶሎ ላይ ሲጠለፉ እና ደብዛቸው ሲጠፋ ዝምታን መምረጣቸው አስገርሞኛል። በፊትስ ለቁጥር መሙያና ለፕሮፓጋንዳ አይደለም እንዴ የተሾሙት ሲሉ በረደድ ከምስራቅ ኢትዮጵያ ሐረር ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ ሬዲዮ ሰላምታዬ ይድረስ። ጉድ ሳይሰማ መስከረም አይጠባ እንዳንል መስከረም ገና መጥባቱ ነው። በዶክተር መረራ ሂደት እጅጉን አፍሬያለሁ። ጃዋር ምን ያህል ቢከፍለው ነው አገሩንና ሕዝቡን እንዲህ ሊክድ የቻለው? ይታሰር ሲለው የነበረው ጃዋርን ከጎኑ አድርጎ በሐረር በወንጀል ጎዳና ሲጓዝ እንዴት አልቀፈፈውም? የወለጋ ተወላጅ የነበረው የመኢሶን የቀድሞ አባል ዶክተር ደረጀ አለማየሁ በአንድ መጽሔት ላይ መረራ የፖለቲካ ሰው አይደለም አድርባይ የከርሱ ሰው እንጂ ያለው ትዝ አለኝ። እውነት ነው። መኢሶንንም ከርቷል፣ ቅንጅትና ህብረትንም ከርቶ የወያኔ ሸንጎም አባል ሆኖ ሲሳቅበት ነበር። እሱም ወዳጁም በየነ ጴጥሮስ በወያኔ ፓርላማ ያልሳቀባቸው የለም። ለክህደት ለካስ መጥፎ ሱስና ልምድ ነው። ፈሪ ነኝ ድራፍቴንም እወዳለሁ ባዩ ዶክተር በዚህ በመጨረሻ ዘመኑ ቅሌትን መምረጡ በጣም ያሳዝናል። አሁንም አልረፈደም። ንስሐ ገብቶ ይቅርታ ጠይቆ ከህዝብ መቀላቀል ይቻለዋል ሲሉ ቱሉ አበበ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
የተከበራችሁ የፍኖተ ዲሞክራሲ ሬዲዮ ፕሮግራም አዘጋጆች፣ ከሁሉ አስቀድሜ ለእናንተ ያለኝን መልካም ምኞትና አክብሮት እገልጻለሁ። በምትሰሩ ስራ ከልብ እኮራባችኋለሁ። ታዲያ ሰሞኑን በብዙ የመገናኛ ዘዴዎች የዶክተር መራራን ከጀዋር ጋራ መሐመድ ጋራ መቦደኑን አስመልክቶ እየተሰራጨና ዶክተር መራራም በምረጡኝ ዘመቻቸው እያስተላለፉትና እያሰሙት ያለውን መልእክት አስመልክቶ ዱብዳ የሆነባቸው ብዙዎችን ስሰማ ስለ እኚህ ዶክተር ኧረ ምኑ ነው አዲሱ ነገር ብዬ ስለሳቸው ትዝ የሚሉኝን ለውድ አድማጮቻችሁ እንዳጋራ ስለፈቀዳችሁልኝ በጣም አመሰግናለሁ። እኚህ ሰው ቀደም ሲል በደርግ ዘመን በደርግ ስር ህዝብን አንቅተን አደራጅተን አስታጥቀን ደርግን ከስልጣን እናስወግዳለን በሚል መናብ ሰፊውን የኢትዮጵያን ህዝብ በተለይም የኦሮሞን ገበሬ በገፍ ለደርግ ሚሊሺያ ሲያቀርብ የነበረውና የስንቱንም ቤተሰብ ያለ ጧሪ ቀባሪ ያሳጡት እነዚሁ ዛሬ ያዙኝ ልቀቁኝ የለውጥ ሐዋርያ ነን የሚሉ ቅዠታሞች አልነበሩም እንዴ? ምን ነው አዲስ ነገር ብዬ ራሴን ጠይቃለሁ። ይህ የቅዠት መናባቸው የደርግን ግፈኛ መንግስት ደግፈው በመቆም ጊዜያዊ ህዝባዊ መንግስት ይቋቋም ብለው ይጮሁ የነበሩትን ሐቀኛ የህዝብ ወገኖች ኢህአፓን የመሳሰሉ የኢህአፓ አባላትን፣ ደጋፊዎችን፣ አርሶ አደሩን፣ ላባደሩን በመጨፍጨፍ ከፍተኛ ሚና የተጫወቱና ግፈኛውንም ስርዓት ለ17 ዓመት በስልጣን ላይ ያከረሙና ኢትዮጵያን ለገንጣዮች አስረክቦ እንዲፈረጥጥ የሆነውንም ኮሎኔል አጃቢዎቹና አድናቂዎቹ አልነበሩም እንደነ መረራ ጉዲና? ሌላኛው የቆሸሸና ለህዝብም የሚገለማ ታሪካቸው አገር አፍራሹና ቅጥረኛው ወያኔ በምዕራባውያን አጋርነትና ስልጣን ይዞ እዚህ በድንገት የተካኑ እንደነ መራራ የመሳሰሉት ለብዙ ዘመን የኦሮሞ ህዝብ ተቆርቋሪ ብሔረተኛ ነን ሲሉትና በስሩ ተሰልፈው ይታገሉበት የነበረውን ኦነግን የመሳሰለውን ድርጅት በአደባባይ አውግዞ አጋልጦ ወያኔን በለመደበት የአድርባይነት ሙያ ለማገልገል ሰልፉን አስተካክሎ ለወያኔ ሰራሽ ተቃዋሚ ነኝ የሚል ድርጅት ራሱን አቁቶ የተሰለፈ ሰው አይደለም እንደ መራራ ጉዲና? በዛን ግፈኛና ዘረኛ ቡድን የሚመራ የቧልት ምርጫ ራሱን ምረጡኝ፣ ወያኔን በምርጫ ከስልጣን እናስወግደዋለን በማለት በወያኔ የቧልት ምርጫ ራሱን ሸጦ የኢትዮጵያን ህዝብ በተለይ ሰፊውን የኦሮሞን ህዝብ መጥቶ ለሄደው ግፈኛ ስርዓቶች በሙሉ በአገሩ በግፉ እያቀረበ እንጀራውን ከመጋገር በላይ ለስርዓቱ እድሜ መቀጠል ከፍተኛ አስተዋጽኦ ሲያደርግ የኖረ ሰው ነው እንደሆነ ነው የዶክተር መራራ ጉዲና ታሪክ የሚያሳየው። እኚህ ዛሬ የኦሮሞ ብሔረተኞች ነን ባዮች ከደርግ ጋር ወግነው፣ አስቡ፣ ከደርግ ጋር ወግነው ለብሔር እንታገላለን እያሉ ከደርግ ጋር ቆመው ደርግ ለፈጸመው ግፍና ጭፍጨፋ ተባባሪ የነበሩ፣ በተለይ ደርግ ከ300,000 በላይ ሚሊሻ ሲመለምል ብሎም የኢትዮጵያን ሕዝብ ሲጨፈጭፍ አጃቢዎቹ እነ መራራ፣ እነ ሌንጮ ለታ፣ እነ ሌንጮ ባቲ፣ እነ ዳውድ ኢብሳ፣ እነ ኃይሌ ፊዳ፣ እነ መሐመድ ሐሰን አልነበሩም እንዴ? እነ ገላና ድልጎ አልነበሩም እንዴ? ዛሬ አሁንም ዛሬ የዛን በደርግ ስር ያግፍ እንዲደርስበት እድል ያመቻቹ የኦሮሞ ብሔርተኞች ዛሬ እንደገና በአሁኑ ሰዓት ላንተ ቆመንልሃል ብለው ይመጣሉ። አበሻ እንዲህ አድርጎ ይላሉ። እነሱ አልነበሩም እንደ በዋናኛ በፊት አውራሪነት ሲያከናውኑ የነበሩት? ደርግ ራሱን ጊዜያዊ ወታደራዊ አስተዳደር ደርግ ብሎ ሲነሳ ደርግ ሁሉን ላሳተፈ ጊዜያዊ ህዝባዊ መንግስት ስልጣን ያስረክብ ብሎ ይታገሉ የነበሩ እንደነ ኢህአፓ አይነቶቹ፣ የኢትዮጵያ ሰራተኞች ማህበር፣ ላባደሮቹ ማህበር፣ የአርሶ አደሮቹ ማህበር፣ ምሁራን፣ ተማሪዎች፣ ሴቶች፣ የተለያዩ ሃይማኖት ተከታዮች፣ የሲቪክ ማህበራት፣ ጭቁን ወታደሮች ተደራጅተው ሲታገል የነበሩ፣ የአርሶ አደሩ መሬት ባለቤት አርሶ አደሩ የመሬት ባለቤት እንዳይሆን፣ ላባደሩ መብቱ እንዳይከበር፣ የኢትዮጵያ ሴቶች መብት እንዳይከበር፣ በኢትዮጵያ ዲሞክራሲያዊና ህዝባዊ የሆነ መንግስት እንዳይቋቋም አጥብቆ የሚጠላውን ወታደራዊ የደርግ መንግስት ደግፈው በመቆማቸውና ዛሬ መልክ በመልአክ ሆነን መጣንልህ የሚሉትን ህዝብ ለ17 ዓመት በደርግ ስር፣ ለ27 ዓመት በወያኔ ስር እንዲማቅቅ ያደረጉ አይደሉም እንዴ? እነኚህ የዛ ተዋናያን እኮ ናቸው እነ ዶክተር መራራ። የኢትዮጵያ ገበሬና አርብቶ አደር በአመት አማካኝ ከ3 ወር አይበልጥም ጠግቦ በልቶ የሚያድረው። የቀረውን 9 ወሮች በሙሉ ይራባል። ይህንን ህዝብ ነው እንግዲህ እነዚህ ኃይሎች የግፍ ዘመን ሳያሰልስ በላዩ እንዲቀጥል የፈረዱበት። ለማያውቃቸው ሳይሆን ለሚያውቃቸው ህዝብ ለራሱ አይናቸውን በጨው አጥበው ዛሬ የውሸት የ150 ዓመት ትርክትን፣ ያውም የውሸት፣ እውነት ቢሆን እንኳን ጥሩ ነበር። የውሸት አረፋ እየደፈቁ ይለፈልፋሉ። እስቲ የላባደሩን ረሃብ እርዛት፣ የአርሶ አደሩን ረሃብ እርዛት፣ የአርብቶ አደሩን ረሃብ እርዛት፣ ድህነት እስቲ አውሩ። እስቲ የሀገራችንን በተለይ ቆመንለታል የሚሉትን ህዝብ፣ ያንን የኦሮሞ ህዝብ እንኳን የኢኮኖሚ፣ የዲሞክራሲ፣ የማህበራዊ፣ የፍትህ እጦት ችግሮችን ለመፍታት መፍትሄ ሐሳባችሁ ምንድን ነው ሲባሉ ምኒልክን መኮነን፣ ነፃ ኦሮሚያን ማቋቋም፣ አዲስ አበባን ኬኛ የነሱ መፍትሄ። ለ27 ዓመት የወያኔ መንግስት የኢትዮጵያን ሕዝብ በቋንቋና በብሔር ከፋፍሎ ሲገዛ በህዝብ ላይ ላደረሰው ግፍ፣ መከራ፣ ስቃይ ወያኔ ብቻ ሳይሆን ተጠያቂው ወያኔና ደርግን ያንን ያክል ግፍ፣ ግድያ፣ ስቅላት፣ እስራት፣ ስደት፣ መፈናቀል እንዲያደርስ ያስቻሉት እንደነ ዶክተር መረራ ጉዲና የመሰሉ ከሃዲዎች ናቸው። ይህንን ነው የምለው እኔ እንደ ግለሰብ ይህንን ነው የምለው። እነዚህ ከሃዲዎች የመንግስትን ተቋማት በመጠቀም በተለይ የጸጥታው የደህንነቱ መዋቅር በመጠቀም ወህኒ ቤቶቹን በመጠቀም ፖሊስ ጣቢያዎቹን በመጠቀም ሐቀኛ ተቃዋሚዎችን፣ ሀገር ወዳዶችን፣ ታጋዮችን በተለይ ኢህአፓን የመሳሰሉ ኢትዮጵያዊ ነን ባዮችን በመጨፍጨፍ ስራ ከፍተኛ ሚናዎችን የተጫወቱ የኦሮሞ ጽንፈኛ እና ጽንፈኞች በመኢሶን፣ በሰደድ፣ በእጫት በሚባል ድርጅቶች ውስጥ ተሰግስገው የነበሩ አልነበሩ? በደደር፣ በድሬዳዋ፣ በሐረር፣ በካራሚሌ፣ በቆቦ የኢህአፓ አባላትን፣ መምህራንን፣ የኢፒድ ሰራተኞችን ገድለው ቆዳቸውን ገፈው በካራሚሌ ወንዝ የጣሉት የኦሮሞ ግፈኛ ጽንፈኞች መኢሶን ውስጥ ተሰግስገው አልነበረም? ታሪካቸው ይህንን የሚያሳየው የእነኚህ ሁሉ ባልደረባ አልነበረም እንደ ዶክተር መረራ ጉዲና? ይህንን ሁሉ ደግፎ አልነበረም እንደ ሲያካሂድ የነበረው? ይህንን ኢትዮጵያዊነትን የማጥፋት ተንኮላቸውን በወያኔም ዘመን በመቀጠል በበደኖ፣ በአርባጉጉ፣ በገለምሶ፣ በቦኬ፣ በመቻራ፣ በወተር ደግመው አሳይተዋል። አሁንም በኮሎኔል አብይ አገዛዝ ዘመን ሰውን በህይወት መዘቅዘቅ ተከበብኩ ብሎ ዛሬ የመራራ አጃቢ ከ86 ሰው በላይ ህይወት ሲገድል፣ በሻሸመኔ ህይወት በስጋ እንትን ሲል ይህን ሁሉ በመንግስት መዋቅር ስር ተደግፈው ነው። በዚህም ኮሎኔል አገዛዝ ዘመን የበለጠ ተጠናክሮ በመንግስት መዋቅር እየተደገፉ ግፉን ቀጥለዋል። እነ መራራም የተከናነቡበት ጭንብል አውልቆ አዶ ከብሬ እንደሚያስለፈልፋት ሴት እያጓራ ግፉ ቀጥሏል። ዶክተር መራራ ራሱ በትምህርታቸው የፖለቲካ ሳይንስ ምሁር ነኝ ሲሉን የምናውቀው ይህ የእሳቸው የፖለቲካ ሳይንስ የየትኛው ፕላኔት ሳይንስ እንደሆነ አይታወቅም። እስካሁን አላየነውም። በዚች ባለንባት ፕላኔት ሳይንስ ከሆነ ዶክተሩ በተጓዙባቸው የፖለቲካ መስመሮች ምሁርነታቸው፣ ተንታኝነት፣ ተቃዋሚነታቸው በአንዱም ሲቀናቸው አልታየም። ከአንዱ ቤት አንዱ ቤት ሲቀላውጡ ነው። ከአንዱ ግንባር ከአንዱ ግንባር ሲዋሃዱ ነው። ብሎ ብሎ ከደንቆሮና ወጠጤ ጋር አሰልፏቸው የማያውቁበትን አይን ማጉረጥረጥ የአደባባይ ጩኸት ተያይዘውታል። ልክ የኢትዮጵያ ሕዝብ የረሳውን የመንግስቱ ኃይለማርያምን ድንፋታ ሊያስታውሱት እንደሚሞክሩ ይመስላሉ። ልብ በሉ። የኢትዮጵያ ሕዝብ ሁሉን ያሳተፈ ጊዜያዊ ህዝባዊ መንግስት ሲታገል የብሔሮች ጥያቄ ዲሞክራሲያዊ በሆነ መንገድ መፍትሄ ሊሰጠው ይገባል። ወታደራዊው የደርግ መንግስትም ሆነ ዘረኛው የወያኔ ቡድን ሊፈቱት አይችሉም ብሎ የሚታገሉትን ኃይሎች በማዳከም አንድ ሆኖ ደርግንም ሆነ ወያኔ እንዳይታገል በጎጥና የተለያየ አሻንጉሊት የፖለቲካ ድርጅት በማቋቋም በወያኔ አጀንዳ ዙሪያ የፖለቲካ ቁማርን እየቆመሩ ይኸው አገሪቷንም ሆነ ህዝቧን ለከፋ ችግር ስቃይ ዳርገዋት ይገኛሉ። የዶክተር መራራም ሆነ የውርጋጥኛው ጀዋር የሚንቀሳቀሱት ከአንድ ምንጭ በሚወጣ ትዕዛዝ ነው። ወያኔ ኩሽ ሚዲያ ከፍቶ ከፍተኛ እንደነ ሕዝቅኤል ገቢሳን፣ ጸጋዬ አራርሳን፣ ኢታና የመሳሰሉ ባዶ ተንታኞች በማውጣት ሰቦኑማ በሚለው አጀንዳ ዙሪያና ህገ መንግስቱን እናስከብር፣ በብሔር ብሔረሰቦች ላይ መሰረት ያደረገውን ፌዴራሊዝም እናድን በሚል ጭንብል ስርዓቱን ለማስቀጠል ዘመቻውን አጧጥፎታል። መራራም ኮሎኔሉም ገብረጽዮንም ጀዋርም ዳዊት ኢብሳም ኢትዮጵያ በእነሱ ቁጥጥር ስር ሆና የመከራው የግፈኛው ስርዓትን ቀጣይነት ማረጋገጥ ነው የሚሹት። ይህ በመሆኑ የኢትዮጵያ ህዝብ በሙሉ ጉዳዩን ተረድቶ መፍትሄው አንድ ሆኖ ከመታገል ሌላ አማራጭ እንደሌለ አውቆ አምኖ ትግሉን ማጧጧፍ ይጠበቅበታል። በሐሰት የቧልት ምርጫ መዘናጋት የለበትም። ምርጫ 97 ላይ ያልታየ ነገር በአሁኑ ምርጫ አይታይም። ይህ ሁሉ የምርጫ ጋጋታና ጭንብል ይሄንን ስርዓት ህጋዊ መልክ አሰጥቶ በእነሱ ማን ከልክሏቸው ነው? ህጋዊ የሚለውንም እኮ እኔ በእኔ አመለካከት ማን ከልክሏቸው ነው? እነሱ ህጋዊ ያሉ አላሉ። ህጋዊ በእነሱ ህግ ነው፣ በህዝብ ህግ አይደለም። ስለዚህ ያችንም እንኳን ቢሆን ለመያዝና ለማስመሰል እንዲያመቻቸው በምርጫ ነው ስልጣን ያዝነው። ሌላ 4 ዓመት፣ 5 ዓመት፣ 6 ዓመት ጠብቁ እንደገና እኛን እስከዛው ተገዙ፣ እስከዛው ጊዜ እኛ የፈለግነውን የማጥፋቱን ስራ እንስራበት የሚለውን መብት ለመጎናጸፍ የሚደረግ ጭንብል እንጂ ለዲሞክራሲ፣ ለፍትህ፣ ለሰላም፣ ለእድገት የኢትዮጵያ ህዝብ ካለበት መከራ፣ ስቃይ፣ በበሽታ ተላቆ ህይወት እንዲኖር የሚደረግ ምርጫም አይደለም። ይህንን ተገንዝቦ የኢትዮጵያ ህዝብ በያለንበት እንደ ግለሰብም እንደ ቡድንም እንደ ድርጅትም ያለንን ኃይልና ጉልበት አጠናክረን ይህንን ስርዓት ለመታገል መታገል አለብን። አመሰግናለሁ።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆችና የፕሮግራሙ አድማጮች ለሁላችሁም የከበረ ሰላምታዬ ይድረሳችሁ እላለሁ። በሀገራችን ኢትዮጵያ ከ1960ዎቹ ጀምሮ እስከ ዛሬ በተንሰራፉ አገዛዞች ላይ በተለያዩ ዓመታት መራር የህዝብ ትግሎች ተካሂደዋል። የኢትዮጵያ ህዝብ ባካሄደው መራር ትግል ለከፈለው መስዋዕትነት፣ ለጠየቃቸው ዴሞክራሲያዊ ጥያቄዎች የሚገባውንና የሚመጥነውን ምላሽ አላገኘም። እንዲያውም ይባስ ብሎ ከሳቱ ወደ ረመጡ እየሆነ የሀገርና የዜጎቿ ህልውና ከጥያቄ ውስጥ እየገባ የመጣ መሆኑን መካድ አይቻልም። የፖለቲካ ዝቅጠት፣ የኢኮኖሚ ድቀት፣ የማህበራዊ ቀውሶች፣ የባህል ዝቅጠት፣ የታሪክ ውርደት፣ የአገር ልዕልና መደፈር፣ የዜጎቿ የሰውነት መብትና ክብር መደቆሳቸውና ሌሎችም ክብረ ነክ የሆኑ ኃላፊነት የጎደላቸው ስሜታዊ አስተሳሰቦች በኢትዮጵያ መልክዓ ምድር ላይ ቤታቸውን ሰርተዋል ቢባል እውነት እንጂ ስህተት ሊባል የሚቻል ጉዳይ አይደለም። ካለ መንግስት ተዳድራ የማታውቅ ኢትዮጵያ መንግስት አልባ አገር ከሆነች ከራርማለች። ሕግ የላትም። የማህበረሰቡ ባህላዊ ሕግጋት የሚባሉት ሳይቀሩ ጠፍተዋል። የስርዓት አልበኝነት ዳርዳርታ መጣው ቀረሁ እያለ ይገኛል። የስርዓት አልበኝነቱ መርከብ የሚቀዘፈው ደግሞ በሀገራችን ገዢ ሐሳብ እየሆነ በመጣው የስሜታውያን አስተሳሰብ የሚመራ መሆኑን መረዳትም ይገባል። በስሜት ፈረስ የሚጋልቡ ጠባቦች፣ ዘረኞችና ጽንፈኞች ኢትዮጵያን ለማጥፋት ተግተው እየሰሩ ይገኛሉ። በስልጣን ላይ ያለው ኮሎኔልና ሌሎች ጽንፈኞች፣ ጠባቦች ልዩነት የላቸውም። የስልጣን ባለቤትነት ለጊዜው ልዩነት ያላቸው ቢያስመስላቸውም በጸረ ኢትዮጵያና ጸረ ሕዝብ አቋማቸው አንድ ናቸው። እስከ ግማሽ ምዕት ዓመት የነበሩና ዛሬ ያሉ ገዢዎች ድምር ውጤት ለዛሬው ውድቀት ዳርጎናል። የፋሽስታዊው ደርግ መንግስቱና የጣሊያው ሙሶሎኒ ለኢትዮጵያ ሕዝብ ልዩነት አልነበራቸውም።
በምግባራቸው ሁለቱ የኢትዮጵያን ሕዝብ ጨፍጭፈዋል። ፋሽስታዊው ደርግ፣ የኢጣሊያው ሙሶሎኒ በወገኖቻችን ላይ ከፈጸመው ዘግናኝ የጭፍጨፋ ተግባር የተለየ አላደረገም። የሙሶሎኒና የመንግስቱ ፋሽስታዊ ተግባር ልዩነት አልታየባቸውም። ልዩነት አለ ወይም ነበር ከተባለ ሙሶሎኒ ጣሊያናዊ፣ መንግስቱ ኢትዮጵያዊ መሆናቸው ብቻ ነበር። የመለስ ዜናዊና የዛሬዎቹ የማደጎ ልጆቻቸው እነ ኮሎኔልም ቢሆኑ ከደቡብ አፍሪካው የአፓርታይድ አገዛዝ መሪ ከነበረው ከፒተር ቦታ የተለዩ አይደሉም። የደቡብ አፍሪካው ፒተር ቦታ የጥቂት ነጮችን የበላይነት የብዙሃኑ ጥቁር ደቡብ አፍሪካውያን ላይ የጫነ ዘረኛ አገዛዝ ሲሆን፣ መለስም ሆነ ኮሎኔሉ የየራሳቸውን ብሔር በብዙሃኑ ኢትዮጵያውያን ላይ በኃይል በመጫን ዘረኝነትን ያነገሱ ዘረኞች ናቸው። መለስ አብይም ሆነ ሌሎች አጋሮቻቸው መጋለጥ መወገዝ አለባቸው እንጂ የሚድበሰበስ ሊሆን አይገባውም። የእነዚህ ዘረኞች እና ጠባቦች ተግባር ድምር ውጤት የቦኮ ሐራም፣ የአልሸባብ ወይም የአልቃይዳን አስተሳሰብ በአገራችን እያንሰራፋ ይገኛል። የወለጋውን የተማሪዎች እገታና የቦኮ ሐራምን ተመሳሳይ የተማሪዎች እገታን ለንጽጽር ማንሳት ይቻላል። እንግዲህ ባለፉት ግማሽ ምዕተ ዓመታት ውስጥ የኢትዮጵያ ጉዞ ከእሳት ወደ ረመጡ፣ ከክብር ወደ ውርደት፣ ከፍቅር እስከ እርስ በርስ ጥላቻ እየሆነ ለምን መጣ? ከነዚህ ስህተቶችስ እንዴት እንወጣለን? ለነዚህ አስከፊ ገጽታዎችስ ያበቁን እነማን ናቸው? ወዘተ ብሎ መጠየቅ ወቅቱ ግድ ይለናል። የተጓዝንባቸውን መንገዶች ወጣ ገብነት አስከፊ እያደረጉት የመጡትን በአጽንኦት እንድንፈትሽ ግድ ይለናል። ኢትዮጵያንና ዜጎቿን ከክብር ወደ ውርደት፣ ከህዝብ ለህዝብ ፍቅር ወደ ጥላቻ እያሽከረከሩ ከዚህ ያደረሱን ብልሹ አገዛዞች ብቻቸውን አልነበረም፣ ዛሬም አይደሉም። ፋሽስቶችና ዘረኞች የህዝብ ስልጣን እየዘረፉ ስልጣናቸውን ሲያደላድሉ በምንጣፍ አመቻችነት በፖለቲካ ደላላነት ያገለገሉ የአገርና የወገን ከሃዲ የሆኑ ምንደኛ ምሁራን በህዝብ ትግል ውስጥ ሰርገው እየገቡ የህዝብ ትግል ሞቅ ደመቅ ሲል በአንጃነት ብቅ እያሉ የህዝብ ትግልን ያኮሰመኑና እያኮሰመኑ ያሉ አንጀኞች ያደረሱት በደልና የጭካኔ ተግባር መዘንጋት የለበትም። ለባዕዳን ኃይሎችም ጥቅም መከበር ከስለላ እስከ አማካሪነት የሰሩና እየሰሩ ያሉ ምሁር ተብዬ የመንፈስ ድኩማንም የፈጸሙት ግፍና በደል የሚዘነጋ አይደለም። በመጣው አገዛዝ ሁሉ እየተጎነበሱ ያገለገሉና እያገለገሉ ያሉ ሰብዕና የጎደላቸው ባንዳዎችና መሰል ስብስቦች ጎድተውናል፣ በድለውናል፣ ለዛሬው የሰቆቃ ህይወትም ዳርገውናል። የእነዚህ የፖለቲካ ሰብዕና የጎደላቸው ቡድኖችና ግለሰቦች ጸረ ኢትዮጵያና ጸረ ዜጎቿ የሆነ ሴራቸውም ዛሬም እንደቀጠለ ነው። የግንቦት 2012 ዓመተ ምህረት ምርጫ ካልተደረገ እያሉ የሚፎክሩት ጠባቦች፣ ዘረኞችና አገዛዙን ጨምሮ ከህሊናቸው የተጣሉ ጸረ ኢትዮጵያ ስብስቦች ናቸው ከሚሉት ውስጥ አንዱ ነኝ። በአምባገነኖች፣ ዘረኞች፣ ጠባቦችና ጽንፈኞች ከሚከወኑ የይስሙላ ምርጫዎች ከየት ወዴት እየገፈተሩ ከምን ላይ እንዳደረሱን የማንንም አገር ተመክሮ መጥቀስ ሳያሻን የፋሽስታዊውን ወታደራዊ አገዛዝና የወያኔውን ዘረኛ አገዛዝ ዘመን ምርጫ ተብዬዎች በንጹህ ሕሊና መመልከት ከፈለግን ቁልጭ አድርገው ያሳዩናል። በሁለቱም አገዛዞች የተካሄዱ የይስሙላ ምርጫዎች ፋሽስታዊ ደርግን ለ17 ዓመታት፣ ወያኔን ለ27 ዓመታት በስልጣን አነገሱ እንጂ ለኢትዮጵያ ሀገራችንና ለዜጎቿ የፈየዱት ነገር አልነበረም። ሕዝብንም የስልጣን ባለቤት አላደረጉም። በሀገር አብሮነትና በዜጎች ሰብአዊ ክብርና ዴሞክራሲያዊ አሰራሮች ላይ ያስቀመጡት አዎንታዊ ገጽታ የላቸውም። የእነዚህ አይነት የይስሙላና የውሸት ምርጫዎች በኢትዮጵያ ምድር መደገም የለባቸውም። በዘረኞች፣ ጠባቦችና አምባገነኖች ከሚጎነጎኑና ከሚገመዱ ስርዓቶች ዴሞክራሲያዊ ፍትሃዊ ምርጫ ሊካሄድ በፍጹም አይቻልም። ምርጫ የጊዜያዊ ትኩሳት ማብረጃ ወይም የዘላቂ ችግሮች መቀፍቀፊያ መሆን የለበትም። የ2012 ዓመተ ምህረት ምርጫ የሚካሄድ ከሆነ የኢትዮጵያን መሰረታዊ ችግሮች አይፈታም፣ ያባብሳል እንጂ። የኢትዮጵያ ውስብስብ ችግሮች ሁሉ ተፈተው ወደ ዘላቂ መፍትሄ ይሸጋገሩ የምንል ከሆነ ከምርጫ በፊት፣ በምርጫ ወቅትና ከምርጫ በኋላ መፈጸም ያለባቸውና የዴሞክራሲ እውን መሆኛ የማዕዘን ድንጋይ የሚባሉ መርህ ተከል የሆኑ ተግባራት ከመሬት ላይ መቀመጥ አለባቸው የሚል ጽኑ እምነት አለኝ። ዴሞክራሲያዊ ምርጫ የኮሰመነችና የተዋረደች አገራችን ኢትዮጵያን ቀና የሚያደርግ፣ ትንሣኤዋን የሚያዋልድ እንጂ የሚያዋርድ መሆን የለበትም።
የኢትዮጵያንና የኢትዮጵያዊነትን ከፍ ከፍ የሚያደርግ እንጂ የሚያዋርድም አይሆንም። ምርጫ የኢትዮጵያውያን በአገራቸው ጉዳይ ወሳኝ የሚሆኑበት እንጂ ተመልካች የሚሆኑበት ሂደት የሚደግም መሆን የለበትም። ምርጫ በዴሞክራሲ ስም የፖለቲካ ነጋዴዎች የሚሸቅጡበት ሳይሆን ሕዝብ የስልጣኑ ባለቤት የሚሆንበት የተግባር ሂደት ነው። ውጤቱም ተመራጩም ሆነ ያልተመረጠው ቡድን የሚቀበለው የመሆን እድሉ በተጨባጭ የሚታይበት መሆን አለበት። ይህ የዴሞክራሲ መርህ የግድ የሚለው እውነት ነው። ይህ የዴሞክራሲ መርህ መልካም ገጽታ በተግባር መዋል የሚችለው ዘረኞችና አምባገነኖችን በመለመን ወይም በመለማመጥ ከሚሰጥ ገጸ በረከት ሊሆን አይችልም። በሕዝብ መራር ትግል የሚገኝ ዴሞክራሲን ጠንሳሹም ሆነ አሳዳጊው ተንከባካቢውም ሕዝብ ብቻ ነው። ከዚህ የዴሞክራሲ መርህ አንጻር ወደ እውነተኛ ዴሞክራሲያዊ ምርጫ ከመምጣት በፊት ከዴሞክራሲ ስርዓት ተጠቃሚ መሆን የሚችለው ሕዝብ ወደ መራር ትግል መግባትና ትግሉን መቀጠል አለበት። ኢትዮጵያን ከጥፋት ዜጎቿን ከእልቂት መታደግ ይቻል ዘንድ የሁለገብ ትግል አይቀሬነት እያገጠጠ መጥቷል። የመታገያ መንገዶቻችንም የሚከተሉት ላይ ቢያነጣጥሩ የሚል አስተያየት አለኝ። ኢትዮጵያን የማዳን ትግል ሃይማኖት፣ ብሔር፣ ቋንቋ ሊለያዩን እንደማይችሉ የአባቶቻችንና አያቶቻችን የአድዋ፣ የማይጨውና ሌሎች አካባቢዎች በጠላቶች ላይ ተባብሮ የመነሳት ታሪካቸው ያስተምረናል። የዛሬው ትውልድም ይህን ታሪክ ለመድገም ተባብሮ መነሳት አለበት። ኢትዮጵያም ከኢትዮጵያ ውጭ ያሉ ኢትዮጵያውያን የሚሉ ወገኖች ሁሉ የየድርሻቸውን ማድረግ አለባቸው። በዚሁ መሰረት የህዝብ ትግሉ አቅጣጫና ዓላማ ኢትዮጵያን እንድትዋረድና እንድትፈርስ ገንዘባቸውን እየረጩ ሽብርተኞች በኢትዮጵያ እንደ አሸን እንዲፈሉና ዜጎቿን እንዲያተራምሱ ባደረጉ የባዕድ ጠላቶቻችን ላይ በግልም በቡድንም የማጋለጥ ዘመቻ መክፈት፣ ከዚሁ ጋር በተያያዘ በአሸባሪነት፣ ዘረኝነት፣ ጽንፈኝነት የተሰማሩ አገር በቀል ቅጥረኛ አሸባሪዎችን በማጋለጥ በሽብርተኝነት እንዲፈረጁ የሚያደርግ ዘመቻን መክፈት። የዴሞክራሲ መርህና ያገዛዙ አግላይነት ፍጹም የማይገናኙና ተጻራሪ ናቸው። ዓላማና የትግል ማጠንጠኛ ግባቸው ኢትዮጵያ ለኢትዮጵያውያን የሆኑ እንደ ኢህአፓ ያሉ የፖለቲካ ድርጅቶችን የማግለልና የኢህአፓ የትግል መርህ ያንጓለላቸው በዙሪያ የማሰባሰብ ተግባር በአስቸኳይ እንዲቆም መጠየቅ፣ በፖለቲካ አመለካከታቸው ብቻ በስርዓቱ ታስረው የት እንዳሉ እንኳ የማይታወቁና ሌሎች የፖለቲካ እስረኞች ሁሉ በአስቸኳይ እንዲፈቱ መጠየቅ፣ አገዛዙ በኢትዮጵያና ኢትዮጵያዊነት ላይ የከፈተውን ዘመቻ ከመግታት ይልቅ ተባባሪ የሆነ በመታየቱ በአስቸኳይ የኢትዮጵያን ሕዝብ ይቅርታ እንዲጠይቅ መታገልና ማስገደድ። አሁን በስልጣን ላይ ያለው አገዛዝ የአገሪቱን ሕልውና ማስጠበቅ ባለመቻሉ ሉዓላዊነቷን ከባዕዳን ተጽዕኖ መከላከል ሳይሆን አጋልጦ የሰጠ በመሆኑ የሕዝብ መብትን መጠበቅና ማስጠበቅ ባለመቻሉ ሰላምን ከማስጠበቅና ከመጠበቅ ይልቅ ሽብርተኞችን ከተለያዩ የዓለም ክፍል ጠርቶና አሰባስቦ አገሪቱን የሽብርተኞች መሰባሰቢያ እንድትሆን ያደረገ በመሆኑ ስልጣኑን በአስቸኳይ እንዲያስረክብ ማስገደድ። ኮሎኔሉ ወደደም ጠላም ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ ለኢትዮጵያ ሕዝብ የረጅም ዘመናት ጥያቄው ነበር፣ ዛሬም ነው። በመሆኑም የረጅም ዘመናት ጥያቄ በመሆኑ ስልጣኑን ለዚህ ስብስብ እንዲያስረክብ በልመና ሳይሆን በትግል ማስገደድ። ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የተባለችበት መጥፎ የታሪካችንን አሻራ ለመቀየር መታገል ለነገ የሚባል ሳይሆን የዛሬ ባህላችን እንዲሆን ትግሉ መጀመር ያለበት ዛሬ ነው። ኢትዮጵያ ዛሬም ያፈረሷት የሸነሸኗትና ጥላቻ የሚረጩባት ጠላቶቿ መከበሪያ ሆናለች። መዋረድና መሸማቀቅ ሲገባቸው፣ በሌላ በኩል የደሙላት፣ የቆሰሉላት፣ ሕይወት የገበሩላት የሚሸማቀቁባት፣ የሚዋረዱባት ሳትሆን የሚከበሩባት እንድትሆን የሚደረገው ትግል መጀመር ያለበት ነገ ሳይሆን ዛሬ ነው። የኢህአፓ ትግልና ዓላማውን ስናነሳ ሲመሰረት ጀምሮ ራሱን በእውቀት ለማነጽ ብርቱ ስለነበር ከዘመኑ የቀደሙ የሚባልላቸው አመራሮችና አባላቶች የነበሩት ዛሬም ያሉት ባለ ተመክሮ ኢትዮጵያዊ የፖለቲካ ድርጅት ቢባል እውነቱን መናገር እንጂ አላስፈላጊ ግነት መስጠት አይደለም። የኢህአፓን አርቆ አስተዋይነት ለመረዳትና ለማወቅ በሰነድና በድምጽ የተቀመጡ ማስረጃዎችን መመልከት ወይም ማንበብ ይቻላል። ተግባሩንም ማየት ይቻላል። የሩቁን ትተን ትላንት ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ እንሆናለን ያሉትን አፈጮሌዎች ያጋለጠበትንና የሰጣቸውን ማስረጃዎችና የእነዚህን ቡድኖች ማንነት የነማን ወኪሎች መሆናቸውን ያስረዳባቸውን ጽሑፎችና አንደበቶችን መመልከት ይቻላል። ዛሬስ እንዴት ሆነዋል? ውሸት ሆነዋል ወይስ እውነት ለሚለው ድምዳሜ የእያንዳንዱን ኢትዮጵያዊ ንጹሕ የህሊና ፍርድን ይጠይቃል። በግሌ እንዳከብራቸው ይበልጥም እንደወዳቸው አድርጎኛል። በመጨረሻም ኢህአፓን ማግለል ይቁም። ጀግና በኢትዮጵያችን ይጠቅማል እንጂ አይጎዳም። ጀግናውን ያረከሰ፣ ጀግናውን የጣለ፣ የረሳ አገርም ሆነ ሕዝብ ነጻነቱንም ሆነ የሀገሩን ክብር አያስጠብቅም። የትላንትና ጀግናዎቹን የረሳ ወይም የዘነጋ የዛሬዎቹን ጀግናዎች መፍጠር አይቻለውምና ነው። ስለዚህ ዛሬ ኢህአፓን መደገፍ፣ መተባበር፣ ለከፈለው መስዋዕትነት እውቅና መስጠት፣ ኢትዮጵያን ከጥፋት ሕዝቧን ከጥቃት መከላከል የመሆኑ የተግባር እንቅስቃሴ መጀመር ያለበት ነገ ሳይሆን ዛሬ ነው። ለመሆኑ በ2012 ዓመተ ምህረት ምርጫ ይካሄድ ቢባል ፍትሃዊ የፖለቲካና የኢኮኖሚ ክፍፍልን በኢትዮጵያ ሕዝብ ውስጥ ማስረጽ ይቻላልን? ቁልፍ ጥያቄ ነው። የሕዝብ ቆጠራ ባለመካሄዱ በዚህ ሁኔታስ የሕዝብ ቆጠራውን የሚያካሂደው ማን ነው? እነዚህ ወይስ የሽግግሩ መንግስት? ሌሎች አገራዊ መግባባትን ግድ የሚሉ ሰነዶች ላይ ምን አይነት ውይይትና መግባባት አለና ነው ወዘተ ለሚሉ ጥያቄዎች ክብደት ሰጥቶ መታገል ግድ ይላል። ከፈረሱ ጋሪው መቅደም የለበትምና ሲሉ መልእክታቸውን ያጠናቀቁት ደግሰው ጉልማ ከአዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ስልቻ ቀልቀሎ ቀልቀሎ ስልቻ። ስልቻ ቀልቀሎ ቀልቀሎ ስልቻ። ለኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ ቀልቀሎ ስልቻ። ሜዲያ ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን መቀነስ በሌለው በያዝነው መደመር ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር ኋላው ደብረ ጽዮን። አቤቱ ፈጣሪ አቤቱ ያ ረቢ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ አኖሌ አኖሌን መርቆ እንቅፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብሎ ሳይመክሩ ባጋጉል ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተስታኮ ሳይሆን ተጠያቂ አፏን በአደባባይ ዝቅዝቅ ተሰቀለ። ንስሐም እንደዛ በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደ በደኑ አሶሰና ወሰን። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነ ደሟ እምቡጥ ጥላ ሮጠች። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ህዝብ ደም አነባ፣ ዓለም አለቀሰ ፀጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም ሆነ። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ድመራ። ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ። መግደል መግደል ፈሪነት ነው የሚሰጠን ምክር ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ እነሆ ኢህአዴግ እንዲህ ነው ድመራ። በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከእርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጎንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። አዎ መቀነስ የሌለው መደማመር ብቻ።